የአረብ ሀገር የምትኖሩ እህት ወንድሞቼ እግዚአብሔርን በራሳችሁ ልትኮሩ ይገባል። እናንተ ማለት የእውነት ልዩ ሰዎች ናችሁ። የእውነት ማለት ነው። ለምሳሌ ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዝ ሆነው ይከፈሉናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለ YouTube ቻናሌ ቤተሰብ የሆናችሁ፣ ደንበኛ የሆናችሁ፣ ቻናሌን ቪዲዮዎቼ like ስለምታደርጉልኝ፣ share ስለምታደርጉልኝ፣ comment ስለምታደርጉልኝ በእግዚአብሔር ስም በጣም አድርጌ አመሰግናለሁኝ። ለ YouTube ቻናሌ አዲስ የሆናችሁ፣ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ እዚች ጋር እንደምታዩት ልጅ ቤኒ ቲዩብ የኔ ቻናል ነው። Subscribe ብታደርጉት የተለያዩ ቪዲዮዎች የምለቃቸው ምንም ነገር አያመልጣችሁም። የደውል ምልክቷን ደግሞ ብትነኳት ወዲያው notification ይመጣላችኋል ማለት ነው። መልካም፣ ዛሬ አንድ የተሰማኝን ነገር መናገር እፈልጋለሁ። በጣም ብዙ ጊዜ ነበር ያሰብኩት ይሄን ነገር ለመናገር፣ ነገ ዛሬ ነገ ዛሬ እያልኩኝ እስካሁን አቆይቼዋለሁኝ። ዛሬ መናገር እፈልጋለሁኝ ስለ አረብ ሀገር ሴት። አንዳንድ ሰው በጣም ግርም ይለኛል። በጣም የታዘብኩትን ስለምናገር እንዳትታዘቡኝ አደራችሁን። እናንተ እኔ የታዘብኩትን እናንተ ደግሞ እኔ እንዳትታዘቡኝ አደራችሁን። አንዳንድ ሰው ሲሳደብ የአረብ ሀገር ሴት ብሎ ይሳደባል። ቆይ የአረብ ሀገር ሴት ማለት ስድብ ነው እንዴ? ማለት እንደ ስድብ ቆጥረው የአረብ ሀገር ሴት ብሎ የሚሳደቡ ሰዎች አሉ። Specially ወንዶች። በጣም ነው ግርም የሚለኝ። የአረብ ሀገር ሴት ማለት እኮ ስድብ ማለት አይደለም። በነገራችን ላይ ላወቀው የአረብ ሀገር ሴት ማለት ምን ማለት እንደሆነ ለገባው የእውነት ስድብ አይደለም። ሴት ማለት ምንድን ነው? ሴት ማለት መቼም ትርጉሙን ታውቁታላችሁ አይደል? የአረብ ሀገር ማለትስ አረብ ሀገር ሀገር ነው አይደል? እንዴት ነው የአረብ ሀገር ሴት ተብሎ ስድብ ያለው? ስድብ እኮ አይደለም። አንዳንድ ሰው እንደ ስድብ ቆጥሮ የሚሳደብ ሰው አለ። በጣም ብዙዎቻችን ለአረብ ሀገር ሴቶች ያለን አመለካከት በጣም የወረደ አመለካከት ያላቸው ሰዎች አሉና እባካችሁን ይህ አይነት አመለካከት ከአይምሯችን ውስጥ እናውጠው። የአረብ ሀገር ሴት ማለት በጣም የተከበረች፣ ለቤተሰቧ፣ ለወገኗ፣ ለሀገሯ የምትቆረቆር መልካምና ታማኝ ሴት መሆኗን ብናቅ ኖሮ እንደዚህ ብለን አንሳደብም ነበረ። እህት ወንድሞቼ፣ ይህንን ቪዲዮ የምሰራው ለመወደድ ብዬ አይደለም። እግዚአብሔር ምስክሬን የእውነቴን ለአረብ ሀገር ሴት ያለኝ ፍቅር፣ አክብሮት በጣም የላቀና ትልቅ ስለሆነ የተሰማኝን ነገር ነው የምናገረው። ማንም ሰው ወደደኝ አልወደደኝ ለእኔ ዴንታ አይደለም። አንድ እግዚአብሔር ብቻ ይውደደኝ። ሰው ዛሬ ወዶ ነገ ይጠላኛል አውቀዋለሁኝ። ስለዚህ ይህንን ቪዲዮ የምሰራው ውስጤ የሚሰማኝን፣ ትክክለኛ የሚሰማኝን፣ አይምሮዬ ውስጥ ያለውን ነገር ነው የምናገረው። በራሴም እኮ የሚደርሱብኝ ነገሮች አሉ። አንዳንድ ጓደኞቼ እባክህ እዛ የአረብ ሀገር ሴት ምናምን ነገር ይላሉ እና ማለት በጣም ይንቃሉ። እኔ አላቅም ምኑ እንደሚንቁ፣ ስራቸውን አላቅም። አረብ ሀገር ያሉ እህቶቻችን ሽንት ቤት ጠርገው ስለሚተዳደሩ ነው ወይስ የቤት ሰራተኛ ሆነው ስለሚተዳደሩ ነው አላቅም። በነገራችን ላይ አሜሪካስ ያላችሁ ሰዎች፣ አሜሪካስ ያለን ሰዎች ምን አይነት ስራ ነው የምንሰራው እናውቀዋለን አይደለም? ሽንት ቤት ጠርገው የሚተዳደሩ አሉ አይደል? እንደ አሜሪካን ሀገር እንዴ ሰራተኝነት የሚሰሩ ሰዎች እኮ አሉ አሜሪካን ሀገር። የትኛውም ሀገር ስራ ክቡር ነው፣ ስራ አይናቅም አይደል? ስለዚህ ለምንድን ነው አረብ ሀገር ያሉ ሰዎች ተብሎ ጎልቶ ታይቶ ያልሆነ ነገር የምንናገር? በጣም ውስጤን በጣም ስለሚሰማኝ ነው። እባካችሁን አረብ ሀገር ሴቶች እያልን ባንሳደብ መልካም ነገር ነው። የአረብ ሀገር ሴት ማለት እኮ፣ የአረብ ሀገር ሴት እኮ ለቤተሰቦቿ ስትል ስደትን የወጣች፣ ለወንድሞቿ፣ ለእህቷ፣ ለእናቷ ስትል እንቅልፏን እረፍቷን አጥታ ሌት ከቀን የምትሰራ፣ ከፍቷት እንዳልከፋት የሆዷን በሆዷ አድርጋ ናፍቆት፣ ድካም፣ የአረብ ሀገር ፊት ግርፋት በውስጧ ተቀብሮ ከላይ ፈገግታን ተላብሳ በመልካም የምታስተናግድ ልዩ አዛኝ ሴት ናት። ያቺ የአረብ ሀገሯ ሴት ላቧን ጠብ አድርጋ ለፍታ አዳሪ፣ የነገን መልካም ሕይወት ናፋቂ፣ የተናገሯትን ችላ የውስጥ እሳት እያቃጠላት እሷ ጀግና ናት። ቤተሰቧን ቀጥ አድርጋ የምትመራ፣ ራሷን ሳትደብቅ በእውነት የምትጓዝ፣ ማንንም ለመምሰል የማትሮጥ፣ ምንነቷን ሳታቅ አሁንም አሁንም አትበላት የአረብ ሀገር ሴት። ካንተ በላይ ብዙ ማድረግ የምትችል፣ በራሷ የምትተማመን፣ የሰው ችግር የገባት እውነተኛ መልካም የአረብ ሀገር ሴት። ክብር ለእህቶቻችን። አዎ ክብር ለእህቶቻችን። የአረብ ሀገር ሴት ማለት ይቺ ናት። እህት ወንድሞቼ፣ ስለ አረብ ሀገር ሴቶች ያለን አመለካከት የወረደ አመለካከት ያላችሁ ሰዎች እባካችሁን አመለካከታችንን እንቀይር። አረብ ሀገርም ኑር፣ ኢትዮጵያም ኑር፣ አሜሪካም ኑር፣ አውሮፓም ኑር፣ የትኛውም ዓለም ኑር፣ ሴት ሴት ናት፣ ሰው ሰው ነው። ሰውን በሰውነቱ እናክብረው፣ እንውደደው። እህት ወንድሞቼ፣ የአረብ ሀገር የምትኖሩ እህት ወንድሞቼ፣ እግዚአብሔርን በራሳችሁ ልትኮሩ ይገባል። እናንተ ማለት የእውነት ልዩ ሰዎች ናችሁ። የእውነት ማለት ነው። ለምሳሌ አርቲስቶቻችን፣ movie የሚሰሩ ዘፋኞቻችን ብትሉ፣ ተዋንያን ብትሉ፣ ምን ብትሉ፣ የኢትዮጵያ movie በሉት፣ ዘፋኞችን በሉ፣ ምን በሉ፣ እዚህ ደረጃ ያደረሱት እኮ፣ ያበረታቱት እኮ እነማን ናቸው? አረብ ሀገር ያሉ ሰዎች ናቸው እኮ። የእውነት አስባችሁታል? YouTube ላይ፣ YouTube በጣም ነው የሚከታተሉት ታውቃላችኋል። የአረብ ሀገር ሰዎች ለምሳሌ አንድ ዘፋኝ አንድ single ሙዚቃ ቢያወጣ ያ ሙዚቃ በብዙ ሺህ ወይም ደግሞ በሚሊዮን view እኮ እንዲታይ እኮ በጣም የአረብ ሀገር ሰዎች በጣም ትልቅ ተጽዕኖ አላቸው። ታውቃላችሁ አይደለ? ይሄንን መቼም አንካካድም። Movie ሲወጣ በአንደኝነት ደረጃ እየገቡ ፊልም በማየት፣ ድራማን በሉት፣ ተከታታይ ድራማን በሉት፣ ምንም በሉት ምንም፣ የኔንም ቪዲዮ በሉት፣ የማንኛውንም ነገር በማየት በአንደኝነት ደረጃ እኮ ያሉት አረብ ሀገር ያሉ ሰዎች ናቸው። ለምንድን ነው የአረብ ሀገር ያሉ ሰዎችን የምንንቀው? ብዙ ማለት እፈልግ ነበረ፣ ብዙ ማለት ይቻል ነበረ፣ ግን ከሰዓት አንጻር ለዛሬ ይበቃኛል። የአረብ ሀገር ሴት ያላችሁት ወንድሞቼ፣ እኔ ቢኒያም፣ ትክክለኛ ስሜ ቢኒያም ነው አይደል? እኔ ልጅ ቢኒ በጣም ወዳችኋለሁ፣ አከብራችኋለሁኝ። አሁንም አሁንም 1000 ዓመት ኑሩልኝ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቅልን። በመጨረሻ ማለት የምፈልገው እህት ወንድሞቼ፣ ያሰባችሁ ተሳክቶ በሰላም ወደ ሀገራችሁ ገብታችሁ የተሳካ ህይወት እንድትኖሩ መልካም ምኞቴ ነው። እግዚአብሔር አምላክ ሁላችሁንም ከክፉ ነገር ሁሉ ይጠብቃችሁ። መልካም ጊዜ ይሆንላችሁ። ይህንን ቪዲዮ ከወደዳችሁት የ like ምልክቷን እየተጫናችኋት ውጡ። ሰላም ሁኑልኝ። ቻው ጓደኞቼ።